الحمد لله، الحمد لله على نعمه الظاهرة والباطنة قديما وحديثة، والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهداه وسلم تسليما كثيرا. أما بعد، فأيها المشاهدون والمشاهدات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. بفضل الله ورحمته ما زلنا نتذاكر عن الصيام وأدابه. በአላህ ትሩፋት በሱ ፍቃድ አሁንም ትምህርታችንን እየቀጠልን ነው ያለነው። ባለፉት ትምህርታችን ላይ ያየነው በጾም ላይ ሱና የሚሆኑ ነገሮችን ተመልክተናል። በአሁኑ ጀልሳ የምናያቸው የምንተዋወሳቸው ነገሮች አንድ ጾመኛ የሆነ ሰው የሚርቃቸው የሚከለከላቸው ነገሮች ምንድን ናቸው? ከምን ከምን ነገር ማነው መራቅ አለበት የሚለውን እንመለከታለን። ከመጥፎ ነገር ማነው ርቀን ጥሩ ነገር ማነው ይዘን መጥፎ ነገር ላይ ማነው እንዳንወድቅ የምንተዋወስበት ትምህርት ነው። ينبغي على الصائم اجتناب المعاصي። አንድ ሰው በጾም ላይ በሚሆንበት ሰዓት ከሞኝ ነገር ከመጥፎ ሐራም ከሆኑ ነገሮች መራቅ አለበት። በማንኛውም ሰዓት ከወንጀል መራቅ ግዴታችን ነው። ግን ጾመኛ በምንሆንበት ጊዜ ደግሞ ይበልጥ በጣም መራቅ አለብን። فهي تجرح الصوم وتنقص الأجر። ለምን እዚህ ላይ ማነው ሙአከድ የሆነበት ማነው? ምክንያቱ ጾሙ ዒባዳ ነው። ዒባዳ ላይ እያለን መጥፎ ስራ ስንሰራ ይሄ ኸይሩ ነገር ጧዓ የሆነው ነገር ይቀንስብናል። ሰዋቡን ማነው እንድናጣ ማነው ያደርገናል። የምንሰራው ስራ ማነው ይቆሽሻል ማለት ነው። ስለዚህ ይህንን ለመጠበቅም ሲባል አንድ ሰው በጾም ላይ በሚሆኑበት ጊዜና ከመጥፎ ነገር መከልከል መራቅ አስፈላጊ ነው፣ ተገቢ ነገር ነው። መጥፎ ነገሮች በጣም በርካታዎች ናቸው። የተወሰኑትን ጠቆም ጠቆም ለማድረግ እንሞክራለን። ሚን ዛሊከ አልጊባ፣ ጊባ የሚባለው ነገር ሐሜት የሚባለው በማንኛውም ሰዓት አስከፊ ትልቅ ወንጀል ነው። አንድ ሰው በጾም ላይ በሚሆንበት ጊዜ ደግሞ ይበልጥ መራቅ መከልከል ይኖርበታል። ጊባ የሚለውን ነብያችን አለይሂ ሰላቱ ወሰላም እንደነገሩን ዚክሩከ አኻከ ቢማ የክረህ፣ አንድ ሰው ሰውየው በሌለበት ቦታ የሚያስቀይመውን የሚያስከፋውን ነገር ፊቱ ቢናገሩት ሰውየውን የሚያስከፋ ነገር መናገር ጊባ ማለት ይሄ ነው በማለት ነቢያችን አስተምረውናል። ሶሐቦች ጠይቀዋል። ወኢን ካነ ፊ አኺ ማ አቁል፣ የምለው ነገር በወንድሜ ላይ ቢኖርበት ብሏቸው إن كان في أخيك ما تقول فقد اغتبته وإلا فقد بهته በማለት ረሱል عليه الصلاة والسلام አስቀምጠውልናል። ጊባ የሚባለው ነገር ሰውየው ላይ ያለውን ደካማ ጎኑን ማንሳት ማለት ነው። በሌለበት ቦታ የሌለበትን ነገር ያልሰራውን ያልፈጸመውን ነገር ከሆነ ቡህታን ነው የሚባለው፣ ሌላ ስያሜ ነው የሚሰጠው። ከዚህ የበለጠ ማነው ትልቅ ወንጀል ነው። ሰውየው ላይ ማነው ዝም ብሎ ማነው መጫን ማነው ወንጀለኛ ማነው ማድረግ ማነው የሌለበትን ግን ባጠፋው ጥፋት በሰራው ስራ ወይንም አካሉ ላይ ማነው ባለ ደካማ ጎን ቀጭኑ፣ አጭሩ፣ ረጅሙ፣ ጥቁሩ እንደዛ እያሉ ፊቱ ማነው ብንል ያንን ነገር የሚከፋበት የሆነውን ነገር ሰውየው የለም አይሰማንም አያየንም ብለን መናገር በማንኛውም ሰዓት ክልክል ነው። ጾመኛ ትንሆን ደግሞ ይበልጥ ከእንደዚህ ያሉት ከቆሻሻ ነገር መራቅ ይኖርብናል። ጊባ የሚባለው ትልቅ መዘዝ ያለው ነገር ነው። ከአላህም ጋር የሚያጣላ ከታማውም ሰውም ጋር ማነው ተሰማብን እንዳጋጣሚ የሚያጣላንና ግንኙነታችንን የሚያበላሽ ነገር ነው። ወከዛሊከ ሚማ የጅተኒቡሁ አሷኢም ጾመኛ የሆነ ሰው ወገይሩሁ የሚከለከላቸው ነገሮች አነሚማ ሰዎችን ማነው ማጣላት፣ የነገር ችቦ ይዞ አንድ ሰው ማነው ተዛ ተዚህ እያለ ጤናማ የነበሩትን ሰዎች ማነው በቀልባቸው ላይ የጠብና የጥላቻ ማነው አሻራ ማነው እንዲኖራቸው ለማድረግ የሚደረግ ማነው እንቅስቃሴ፣ ንግግር፣ ተግባር ነሚማ ይባላል። ይሄም በምላስ ማነው የሚመጣ ማነው መዘዝ ነው። ላ የድኹሉ ጀነተ ነማም ብለዋል ነቢያችን አለይሂ ሰላቱ ወሰላም። ነማም የሆነ ሰው ሰዎችን ማነው የሚያጣላ ሰዎችን የሚያራርቅ ጀነትን አይገባም ብለው ተናግረዋል። ስለዚህ ከነሚማ ሰውን ማነው ከማጣላት እንደዚህ ብሎሃል፣ እንደዚህ ብሎሻል፣ እንደዚህ ተደርጓል፣ እንደዚህ አስቦ ነበር እያል ሰዎችን ማጣላት የለብንም።
ወከዛሊከ አልከዚብ ውሸት በማንኛውም ሰዓት የተከለከለ ነው። ጾመኛ ላይ ደግሞ ይበልጥ በጣም አድርጎ ማን ነው ከውሸት እንዲቆጠብ ይመከራል፣ ይጠበቅበታል። ምክንያቱም ከዚብ የሚባለው ነገር ረሱል ዓለይሂ ሰላቱ ወሰላም እንደነገሩን ውሸት ወደ ፉጁር እንዲያው የመጥፎ የወንጀል አይነቶችን ሁሉ ወደዛ ነው የሚያመራው የሚወስደው። ወልፉጁር የህዲ ኢለናር መጥፎ ተግባራት መጥፎ ስራ ደግሞ በአጠቃላይ ወደ እሳት ነው የሚያደርሰው በማለት አስከፊነቱን ነግረውናል። እና ስለዚህ ከዚብ የሚባለው ነገር ማለት ከውሸት መራቅ አለብን። በማንኛውም ሰዓት ልንጠነቀቅ ይገባል። በተለይ ጾም ላይ ጾመኛ በምንሆንበት ሰዓት ይበልጥ ልንጠነቀቅ ይገባል ከውሸት። ውሸት ከሙእሚን ማን ነው የሚጠበቅ ነገር አይደለም። በማንኛውም ሰዓት ጾመኛ ትንሆን ደግሞ ይበልጥ ማን ነው ምላሳችንን አደብ ልናስይዘው ይገባል ነው። ወከዛሊከ من المعاصي التي يجتنبها الصائم وغيره الغش ሰዎችን ማነው ማታለል፣ ሰዎችን ማሞኘት በገበያ ሊሆን ይችላል፣ ቃል ማነው በመግባት ሊሆን ይችላል። በተለያየ መልኩ ማነው غش የሚባለው ነገር ሰዎችን ማታለል፣ ሰዎችን ማነው ማሞኘት፣ ይህም ተገቢ አይደለም። በማንኛውም ሰዓት ጾመኛ ትንሆን ደግሞ ይበልጥ ልንርቀውና ልንከለከለው ይገባል።
VFX. VFX footage. VFX footage.
وكذلك مما يجتنبه الصائم ጾመኛ የሆነ ሰው وغيره السخرية من الآخرين በሌሎች ሰዎች ማን ነው ማሾፍ መቀለድን ማቆም አለበት። አንድ ሰው ጾመኛ ከሆነ በማንኛውም ሰዓት አይፈቀድም። ጾመኛ ትንሆን ደግሞ ማን ነው ይበልጥ በአደብ የተካን የተሞላን ነው እንጂ መሆን ያለብን። ጾም ላይ እያለን በሰዎች ማነው ማቦጨጭ፣ በሰዎች ማነው እንደዚህ ነው እንደዚህ ነው እያልን ማነው መናገራችን፣ በሰዎች ማነው ራሳችንን ከፍ አድርገን ሰዎችን ዝቅ አድርጎ ማነው የሚያሳዩ ተግባራቶችን ማነው በመፈጸም ጾማችንን ላይ ማነው ችግር እንዳይፈጠርበት ወይንም ደግሞ ማነው እንዳናጣ ሙሉ በሙሉ ባናጣ እንኳን ማነው እንዳያስቀንስብን ተሱኽሪያ በሌሎች ሰዎች ማነው ማሾፍና ማነው መቀለድን ማቆም ይጠበቅብናል። ስለ ሱኽሪያ አላህ Subhanahu Wa Ta'ala በቁርአን ላይ ያ አዩሃ الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكون خيرا منهم። ትልቁና ትንሹን ማነው ለይቶ የሚያውቀው መዛኙ አላህ ነው። እኛ ራሳችንን ነው መለካት መመዘን ያለብን። ምን እያደረግን ያለ ነው? ሸሪዓው ባዘዘን መልኩ ማነው እየሰራን ያለ ነው? እንዴት ነው ብለን ራሳችንን ማየት፣ ራሳችንን ማነው ደካማ ጎናችንን መርምረን ማነው ወደ ጥሩ ለመሆን ጥረት ማድረግ እንጂ ሰዎችን ማነው እየተመለከትን ከሌማ ነው እንደዚህ ነው እንደዚህ ነው አንተ እያልን ራሳችንን ከፍ ሰዎችን ዝቅ ማድረግ ሱኽሪያ የሚባለው ነገር ተገቢ አይደለም። ወከዛሊከ ሰማዑ الأغاني والمعازف والنظر إلى المحرمات በጾመኛ ላይ ክልክል የሚሆኑ ነገሮች ልንርቃቸው በጣም ተገቢ የሆኑ ሙዚቃ የሆኑ ነገሮች፣ ዘፈን የሚባል ነገር ምንም ማነው ጥቅም ያመጣል ተብሎ ማነው የማይታሰብ ጥፋት ላይ ወንጀል ላይ የቀልብ ቆሻሻ የቀልብ ድርቀትን ማነው የሚያመጡ የሆኑ ሙዚቃዎችን ዘፈኑን ማነው ማዳመጥ ክልክል ወደ ሆኑ ነገሮች ሸሪዓ ማነው ያልፈቀዳቸው የሆኑ ነገሮችን مثل النظر إلى العورات والأجنبيات ወደ ሰዎች ፍረተ ገላ ማነው መመልከት፣ ባዲያ ማነው ሆኑ ማነው ሴቶችን ማነው ማየት፣ ይህን የመሳሰሉ ነገሮች ሁሉ በጾማችን ላይ ማነው ጠንክ ነገር ማነው ስለሚጥሉ በጣም አድርጎ ማነው መራቅ ይኖርብናል። وغير ذلك من أنواع المعاصي والمنكرات መጥፎ የሚባሉ ነገሮች በርካታዎች ናቸው። በእነዚህ ብቻ የሚያጥር ነገር አይደለም። ብዙዎች መጥፎ ነገሮች አሉ። በአይን የሚመጡ፣ በምላስ የሚመጡ፣ በእጅ ማነው የሚመጡ ማነው ወንጀሎች አሉ። በእግራችን ማነው የምንፈጽማቸው ወንጀሎች አሉ። ከነዚህ ሁሉ ማነው ራሳችንን ነፃ ማድረግ መጠበቅ ወይንም ማነው ማራቅ ይኖርብናል። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት አንድ ሰው ማነው እንግዲህ ጾመኛ መባል ብቻ ዋጋ አይደለም። ሩበ ሷኢም ለይሰ ሚን ሲያሚሂ ኢላ الجوع والعطش ብለው ተናገሩበት አጋጣሚ አለ። ስንት ጾመኛዎች አሉ ማነው በጾም ላይ ማነው ቆይተው ሲራቡ ሲጠሙ ማነው ብለው ሲያበቁ ተርፋቸው ዋጋቸው ክፍያቸው መጠማትና ማነው መራብ ብቻ የሆኑ ስንት ጾመኞች አሉ ብለው ነብያችን አስጠንቅቀውናል።
ይሄ ችግር ማን የሚመጣው መቼ ነው? አሁን ከዘረዘርናቸውና ሌሎችንም ማን መጥፎ ነገሮችን ታንቆጠብ በምንቀርበት ሰዓት ዋጋችን ማን የሚሆነው መራብና መጠማት ነው የሚሆነው። كما أنه حري بالصائم الذي امتنع عن المباحات من المفطرات وابتعد عن جميع المحرمات أن يكون ديدنه الاشتغال بالطاعات። እንደገና ደግሞ በተቃራኒው አንድ ሰው ማነው ጾመኛ ከሆነ ጾመኛ ነኝ ብሎ ማነው ዝም ብሎ ማነው መተኛት የለበትም፣ ወይንም ማነው ዝም ብሎ ቁጭ ማለት ሳይሆን ከጾመኛ ሰው ማነው የሚጠበቀው ነገር በዒባዳ አይነቶች ልክ የወንጀል አይነቶችን ሁሉ መራቅ አለበት። እንዳን ደግሞ የዒባዳ አይነቶችን ሁሉ መፈጸምና ማነው መተግበር ይጠበቅበታል። الاشتغال بالطاعات በጧዓ በኸይር ስራዎች፣ ኸይር ስራዎች በርካታዎች ናቸው። ተዘርዝረው የሚያውቁ ነገሮች አይደሉም። ግን እንደው በዋናነት ማነው ከሚታዩት ጧዓ የሚባሉ ነገሮችን በምላሳችን የምንተገብራቸው ከቲላወት القرآن الكريم ቁርአንን ማነው መቅራት፣ ቁርአን ማነው መቅራት። አንድ ሰው በጾም ላይ በሚሆንበት ሰዓት ቁርአን ማነው ማንበብ፣ ተደቡር እያደረገ ማዕናውን ማነው እያስተነተነ አህካሞቹን አህካመ ተጅዊድ የሚባለውን የትምህርት ዘርፍ ማነው በመማር ፊደላቶቹን በአግባቡ መኻሪጅ الحሩፎችን ማነው በመጠበቅ መድ የሚደረገው መሳብ ያለባቸው ነገሮች ማነው በመሳብ መቀነስ ያለባቸው ነገር ማነው እየቀነሰ በአግባቡ ማነው ወረቲል ቁርአን ተርቲላ በተባለው መልኩ ቁርአን ማነው መቅራት። ወከትረቱ ዚክሪ ዚክርን ማነው ማብዛት። የዚክር አይነቶች በጣም በርካታዎች ናቸው። لا إله إلا الله لا إله إلا الله እያለ ሰውየው ሱብሃንአላህ አልሐምዱሊላህ። ወከዛሊከ ዱዓ ዱዓን ማነው ማብዛት። በጾም ላይ ያለ ሰው ማነው እንደውም من أسباب استجابة الدعاء አንድ ሰው ዱዓው ማነው መቅቡል ለመሆን ከሚያግዙ ነገሮች ጾመኛ መሆኑ ነው። በጾም ላይ ማነው የሚደረጉ ዱዓዎች መቅቡል ማነው ይሆናሉ። ስለዚህ በዱዓ መጠነካከር ያስፈልጋል። ወከዛሊከ አልኢሕሳኑ ለአኸሪን ወደ ሌሎች ሰዎች ማነው መልካም ማዋል፣ የንግግር ማነው መልካም እንውልላቸዋለን። በተግባር ማነው በእጃችን ማነው በጉልበታችን በማገዝ በእውቀታችን ማነው በመተባበር አላህ የሰጠንን ኒዕማ ሁሉ ማነው በመጠቀም ለሌሎች ማነው አካሎች እኛ አግኝተነው እነሱ ያጡትን ኒዕማ በማካፈል ሙሕሲን ማነው መሆን መልካም ወይ መሆን ከእያንዳንዳችን ይጠበቃል። በተለይ ማነው ወኻሶተን ዐለ ሷኢሚ ጾመኛ የሆነ ሰው ደግሞ መልካም ስራዎችን ኢሕሳንን ማነው ሊያበረክት በጣም ተገቢ ነገር ነው። ኢሕሳን የሚባለውን ነገር ነብያችን ዓለይሂ ሰላቱ ወሰላም ትርጓሜውን ማነው እንዲያስቀምጡት በሁለት መልኩ ከፍለው أن تعبد الله كأنك تراه فإن لم تكن تراه فإنه يراك በሚለው አስቀምጠውታል። ይሄ እንግዲህ ኢሕሳን مع الله عز وجل ከአላህ ጋር ያለው ነው። ኢሕሳን إلى المخلوق ወደ መኽሉቃቶች ማነው ያለው ኢሕሳን ሁላችን ማነው ብዙ የምናውቃቸው ነገሮች አሉ። ወደ ተግባር ማነው መቀየር ነው ማነው مثل بر الوالدين ለወላጆቻችን ማነው መልካም መዋል፣ ለወላጆቻችን ማነው መተባበር፣ ማገዝ፣ ጥሩ ነገሮችን ማነው መፈጸም፣ ለጓደኛ ለጎረቤት፣ አንድ ሰው ማነው ለሚስቱ፣ ሚስት ማነው ለባሏ የምታደርገው መልካም ነገሮች ማነው በጣም በርካታዎች ናቸው። ስለዚህ በጾም ላይ ማነው ባለንበት ሰዓት እኔ ጾመኛ ነኝ ብለን እንደው ዝም ብለን መተኛት ወይንም ማነው
VFX VFX footage. VFX footage.
የዛሬውን ትምህርታችንን እዚህ ላይ እንጨርሳለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.